የእግዚአብሔር ጸጋ በላያችሁ ላይ ይፍሰስ በጌታ በኢየሱስ ስም። እበረታለሁ በሉኝ እስቲ። አዎ፣ አንደኛው በጌታና በኃይሉ ችሎት በርቱ። ሁለተኛው ወደፊት በመሄድ በርቱ። ወደፊት። ጠላት የሚፈልገው ነገር ነው የምነግራችሁ። ጠላት በሁለት ስትራቴጂ ወደ ሰዎች ይመጣል። አንደኛው ስትራቴጂ ማስቆም ነው። ኳ አድርጎ መጥቶ፣ አንዳንድ ሰው እንደዛ ነው። ኳ ያደርገዋል በሆነ ነገር፣ በቃልም በሰውም ይሁን በምንም ብቻ መጥቶ ኳ ሲያደርገው እኔ እንደውም ሁለተኛ በቃ አልሄድም church ይላል። ጠላት ይደንሳል። ያኔ ደስ ይለዋል። በቃ ምክንያቱም ምን ብሏል? መጥቶ ፑም አድርጎታል ማለት ነው አይደል? መቶታል። እግዚአብሔር ደካማ ወደኋላ የሚያፈገፍግ ሰው አይፈልግም። እግዚአብሔር ራሱ ወደፊት የሚሄድ ነው፣ አያፈገፍግም። በጉልበቱ ጽናት የሚራመድ ይለዋል መጽሐፍ ቅዱስ። የሚያገኛቸውን እየረገጠ ይሄዳል ካስፈለገው እንጂ ወደኋላ እግዚአብሔር ምን አይልም፣ አያፈገፍግም። ሰው ከእግዚአብሔር ጋር የምትንቀሳቀሱ ከሆነ ወደፊት ተራማጅ ሰዎች መሆን አለባችሁ። ያ ሲሆን ተግዳሮት ያጋጥማችኋል፣ ሰልፍ ያጋጥማችኋል፣ ብዙ ነገር ወደ ህይወታችሁ ይመጣል። ለመጣባችሁ ጥያቄ፣ ለመጣባችሁ ተግዳሮት ትክክለኛውን መልስ መልሳችሁ አሸንፋችሁት ካልሄዳችሁ ያ እናንተን ያሸነፈ ወደ ልጃችሁ ይመጣል። ይህን በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። እናንተ በዘመናችሁ ያላሸነፋችሁት ነገር ወደ ልጆቻችሁ ይተላለፋል። አባቶቻችሁ ያላሸነፉት ነገር ነው ወደ እናንተ የተላለፈው። አባቶቻችሁ አሸንፈውት ቢሆን ያንን ነገር ወደ እናንተ ምን አይልም። እውነቴን አይደለም እንዴ? አባቱን የሚወድ ሰው ተናደደ መሰለኝ። እኔ እውነቴን ነው፣ እውነቴን ነው። አባቶቻችን ለምሳሌ እርግማን ያስቸግረኛል እኔ የሚል አንድ ሰው ካለ፣ እርግማኑ በዘሩ የመጣ ከሆነ አባትየው ያንን እርግማን ሰብሮት ቢሆን ልጅየው ነፃ ይሆናል አይሆንም? ይሆናል። አባቱ ስላላሸነፈው እሱ ጋር ደርሷል። እሱም ካላሸነፈው ልጁ ጋር ምን ይላል? ይሄዳል። ስለዚህ ታግላችሁ ያላሸነፋችሁት ነገር ወደ ሌላ ስለሚተላለፍ እናንተ ተራማጅ ሆናችሁ እያሸነፋችሁ መሄድ ይጠበቅባችኋል። አሸንፋለሁ በሉ እስቲ። ዛሬ የሆነ ሰው እልህ ይዞት ይነሳል። በጌታ በኢየሱስ መነሳት ይሁንላችሁ። ያላሸነፋችሁት ነገር ካለ ለነገ እያሳደራችሁ ነው። የምታሳድሩት ደግሞ ለምትወዷቸው ልጆቻችሁ ነው። ለምትሳሱላቸው ልጆቻችሁ ነው። የት ይደርሱልኛል ለምትሏቸው ልጆቻችሁ ነው የምታሻግሩት። ሰው ምን ማድረግ አለባችሁ? መንቀሳቀስ፣ መዋጋት፣ ማሸነፍ፣ መቀጠል ያስፈልጋል። እቀጥላለሁ በሉ እስቲ። አልቆምም በሉ እስቲ። እኔ የመጨረሻ አማራጭ አድርጌ ነው መቀጠልን የማስበው። መቀጠል ይኸው ደከመኝ አይደል? ይሄ ታውቁታላችሁ መቼም በትምህርት ውስጥ በምን ውስጥም ሰምታችሁ። መጀመሪያ ፈጥነህ ሩጥ፣ ካቃተክ በሶምሶማ፣ ካቃተ walk አድርግ፣ ካቃተ ተንፏቀቅ አለ አይደለም? ብቻ ምን አትበል፣ አትቀመጥ፣ አትቀመጥ። የንፉቅቅም ቢሆን ግን ሂድ በቃ። ጠላት የሚፈልገው ማስቀመጥ ስለሆነ ማለት ነው። እመኑኝ፣ እኔን ምነግራችሁ ምንም motive የለውም። ይሄ እናንተን ከማበርታት ውጭ ምንም አይነት እንትን የለውም። ብቻ አንድ ስንዝርም ሂዱ፣ ወደሆነ እግዚአብሔር ወደ ያዘላችሁ እየተጠጋችሁ ነው አይደል? ከተቀመጣችሁስ? ከተቀመጣችሁ አለቀ። ዲያብሎስ ግን ምን ያደርጋል? የተቀመጠ mind እንዳላችሁ ካወቀ ምን ያደርጋችኋል መሰላችሁ? ወደ ኋላ ተመለስ ይላችኋል። እስራኤል እንደዛ ነው ያደረጋቸው። ቀይ ባህር፣ ያ ሁሉ ተአምራት በግብፅ ምድር ሆኖ ቀይ ባህር ተከፍሎ ተሻግሮ ሲና ምድረ በዳ ቃዴስ በርኔን አልፈው እየሄዱ የሆነ ሰዓት መጣ። Mind ኣቸው የተቀመጠ እንደሆነ ስለሚያውቀው መጣና ለምን አለቃ ሾማችሁ ወደ ኋላ አትመለሱም አላቸው። ከዛ ተነጋገሩ። አለቃ ለምን አንሾምም? ወደ ኋላ ለምን አንመለስም አሉ። ማለት የሄዱት የመጡት መንገድ እኮ ወደፊት ከሚሄዱት አይበዛም እኮ፣ አይበዛም እኮ። ነገር ግን ተመለሱ አላቸው ማለት ነው።
ስለዚህ አለቃ ሾሞ በላያቸው ላይ ለመመለስ ፍላጎት አስነሱ ማለት ነው። አልመለስም በሉ እስቲ። ሩቅ ነው የመጣሁት በሉ እስቲ። አዎ፣ ሩቅ መንገድ ደግሞ አስቡት እስቲ፣ በጣም ስንት ዋጋ ነው የከፈሉት እነዚህ ሰዎች። እዛ ግብፅ ውስጥ እያሉ ስንትና ስንት ዋጋ ምን ብለዋል? ከፍለዋል። ከዛ ደግሞ ቀይ ባህር ሲሻገሩ ስንት ዋጋ ከፍለዋል። ከዛ በኋላ ደግሞ ቃዴስ በርኔ እዛ ሲናይ ውስጥ ገብተው ብዙ ዋጋ ከፍለዋል። ያ ሁሉ ዋጋ ተከፍሎ ግን አለቃ ለምን አንሾምም አሉ። ይሄኛው አለቃ ዝም ብሎ ነው አሉ። ሙሴን ዝም ብሎ አለቃ ስለሆነ ማለት እንደዚህ አይነት አለቃ ይገኛል እንዴ? መና ሲሉት መና የሚያመጣ፣ ውሃ ሲሉት ውሃ የሚያቀርብ፣ እውነቴን አይደለም ወይ? ስጋ ማረን ብለው አለቀሱ ይላል። የእነሱ የአምሮታቸው አቅራቢ ነው። የአምሮት አቅራቢ የሆነ በጣም ብዙ ሰው እኮ እንደዚህ ነው እኮ፣ የፍላጎት አቅራቢን አይፈልግም አይደለም። ኢየሱስ እንደዛ ነው የነበረው። ለሰዎች የፍላጎታቸው ምንድን ነው? አቅራቢ ነው የነበረው። ነገር ግን ሰዎች አይፈልጉትም። እንደውም ይሄ ኃጢአተኛ ወዳጅ ራሱን ዝቅ ያደርጋል። ራሱን ከሰው ጋር ምናምን እዛ ታች ወርዶ ይገኛል። እነዛ የሚያውቋቸው እነሱ ጸሐፍት ፈሪሳውያኖች የሚባሉት በቃ የከበሬታ ስፍራ ይመርጣሉ። አባ ስማቸውን ራሱ ከስር ቀጥለው አባ መምህር ምናምን ካልተባሉ ይናደዳሉ። እንደነዚህ አይነት ሰዎችን ይወዳሉ፣ ይሰግዱላቸዋል፣ ይቀበሏቸዋል። የናዝሬቱ ደግሞ ራሱን ዝቅ አድርጎ የባሪያን መልክ ይዞ ተራ ሆኖ መጥቶ reject አደረጉት። መጽሐፍ ግን ሲናገር ቅድም ብያቸዋለሁ፣ በምድር ላይ እንደ ሙሴ ያለ ትሑት ሰው የለም። ማን ነው ይህንን ያለው? እግዚአብሔር ነው ያለው። በጣም ትሑት ሰው ነው የነበረው። አይፈልግም ሰው እንደዛ አይፈልግም። ከዛ እዛ በቃ ተነጋገሩና የቆሬ ልጆች ምናምን ለምን አንመለስም? በቃ አለቃ ሾመን ቆፍጠን ያለ የሚመራን ብለው ማለት እንደዚህ እንጀራ ስንለው እንጀራ የሚያመጣ፣ ውሃ ስንለው ውሃ የሚያመጣ ምናምን ይህንን አንፈልግም እና ቆፍጠን ብሎ ፈጠን ፈጠን አድርጎ ወደ ግብፅ የሚያስገባን ሰው እንፈልግ አሉ ማለት ነው። ሲያስቡት ቅርብ መስሎ ነው የታያቸው። ጠላት ቅርብ አድርጎ አሳያቸው። እንደዚህ ብዙ ችጋር እኮ ግብፅ ማለት እኮ እንትን ኤርትራ ባህርን ሻገር ስትሉ እኮ ግብት ነው እኮ ምናምን። ደግሞ ያኔ የነበረውን መከራ ሁሉ ከአይምሯቸው ውስጥ delete አደረገው። የጠላት ክፋቱ ምንድን ነው? የተደረገልንን ነገር ማስረሳት ክፋቱ አይደለም። እዛ ማለት በባርነት ስቃይ ውስጥ ነው የነበሩት አይደለም። ሊገለጽ በማይችል ባርነት ስቃይ ውስጥ ወንዶች ሁሉ ሲወለዱ ገና ከማህፀን ቀብ ተደርገው የሚገደሉበት ሁኔታ ውስጥ ኖረው ቆይተው ከዛ ያንን አጥፍቶባቸው እኛ ግን አሉ። እኔ በጣም እርግጠኛ ነኝ እስራኤላዊ በግብፅ ምድር ምንቸት ስር ተቀምጦ በጢሁ እየበላ ሽንኩርት እየበላ ዱባ እንደዚህ አይነት ታሪክ የለውም። የውሸታቸውን እዛ ቁጭ ብለን በጢሁን ስንበላ ምንቸቱ ስር ቁጭ ብለን እኮ አሉ ቁጭ የመባያ ጊዜ አይደለ እንዴ ያሳጣቸው እንዴ? እነ ሙሴ መጥተው እኮ ሲናገሩ እኮ ነገራችንን በፈርዖን ፊት አገማህብን፣ አበላሸብን፣ እንደዚህ ሆንን አይደለ እንዴ ያሉት። ያ ሁሉ ጠፋባቸውና እኛ አሉ ቁጭ ብለን ነበር። ወደፊት ይሻላል በሉ። ወደ ኋላ ማሰብ መልካም አይደለም በሉ። መልካም አይደለም። ወደ ኋላ እንድታስቡ የሚያደርጋችሁ ነገር እሱ ከፍጻሜያችሁ የሚያጎላችሁ ነው። ስለዚህ መበርታት የሚያስፈልጋችሁ ወደፊት ለመሄድ ነው። ኃይላችሁን አሟጣችሁ እግዚአብሔር ወደ ተናገራችሁ ለመግባት መበርታት ያስፈልጋችኋል። እበረታለሁ በሉ እስቲ። በእያንዳንዱ ነገር እውነቴን ነው የምነግራችሁ። ሰው ሁሉ በአብዛኛው ነገር ጀምሮ የሚያቋርጥበት ዋነኛ ምክንያት ምንድን ነው? ወደፊት ለመሄድ ካለው ቁርጠኝነት የተነሳ ነው። ወደፊት ለመሄድ ያለው ቁርጠኝነት ዝቅተኛ ከሆነ ወደፊት መሄድ ምን አይልም፣ አይችልም። ስለዚህ ምን ያደርጋል? ብተወው ይሻላል ይላል። ኧረ እኔስ ብተወውስ። የሆነ ስራ ሲጀምር challenge ምናምን ምናምን ሲመጣበት ኧረ እኔ ብተወውስ ምን አገባኝ ብሎ ይተወዋል። ጠላት ደስ ይለዋል። ጓደኝነት ጀምሮ ግጭት ምናምን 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 ሲፈጠር ኧረ እኔ ምን ብለውስ ይላል። ብተወውስን ካፋችሁ መትቼዋለሁ።
እውነቴን ነው። ያልደረሳችሁበት፣ ያልሄዳችሁት፣ እዛ እግዚአብሔር ያላችሁን ነገር ያልጨበጣችሁበት ምክንያት ጠላት ተስፋ በማስቆረጥ መንገዳችሁ ላይ በመቆም ተግዳሮት ሲያደርግባችሁ፣ ተግዳሮቶች ግን የበለጠ አብርታችሁ የበለጠ ሞገስ አግኝታችሁ የምትወጡበት እንጂ የምትጠፉበት አይደለም። እግዚአብሔር ሊያጠፋችሁ አይፈልግም። ክብር ለኢየሱስ ይሁን። ሃሌሉያ። ወደፊት እሄዳለሁ በሉ እስቲ። So ያለማቋረጥ ወደፊት መጓዝ ያስፈልጋችኋል። እግዚአብሔር የተናገራችሁ ነገር የምትወርሱት በዚህ መንገድ ስለሆነ ነው። ይህንን እምላችሁ የምትበረቱት ማለት እንደዚህ ቀላል እንዳይመስላችሁ። ሲና ምድረ በዳ ምናምን ምናምን ሲል እኛ እንደዛ ነው ምናምን ሲና ምድረ በዳ ቃዴስ በርኔ ምናምን እያልን ስለምናነባው ቀላል ይመስለናል። ወደፊት ለመሄድ ብዙ እንትኖች አሉት፣ challenge ኦች አሉት። ነገር ግን የበረቱት ሰዎች፣ በእምነት የጠነከሩት ሰዎች እነ ካሌብ እነ ኢያሱ ግን በቃ በእምነት እግዚአብሔር ጠላቶቻችንን እንደ እንጀራ ያደርግልናል፣ እንገባለን፣ እንወርሳለን ብለው ወደፊት ገፉ። ልዩ መንፈስ አለው ብሎ እግዚአብሔር መሰከረለት። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ መበርታት ወደፊት መጓዝ ያስፈልጋል። ተስፋ የሚያስቆርጥ ነገር ስለሌለ አይደለም በርቱ፣ ወደፊት ተጓዙ ምላችሁ። ተስፋ የሚያስቆርጥ ነገር ስላለ፣ የሚገዳደራችሁ ነገር ስላለ፣ ህይወታችሁን የሚቋቋም ነገር ስላለ ነው ያንን ጥሳችሁ አልፋችሁ ሂዱ የምላችሁ። ስለዚህ ወደፊት መጓዝ በጣም ያስፈልጋል። በዛ መበርታት ያስፈልጋል። ሶስተኛው ቃሉን ሰምቶ በማድረግ በርቱ። በጣም ብዙ ሰው ቃሉን የሚሰማና ራሱን የሚያስት ነው። መጽሐፍ ሲናገር ቃሉን የምትሰሙና ራሳችሁን የምታስቱ አትሁኑ ይላል። ማሳት ማለት ምን ማለት ነው? ቃሉን ይሰማሉ። ከዛ በኋላ ቃሉን የሚተረጉሙበት መንገድ ሌላ መንገድ ነው። ራሳቸውን ያስታሉ። ምን ብለው? በቃሉ መሰረት እየኖርኩኝ ነው ብለው ያስባሉ፣ ግን እየኖሩ አይደለም። ለዛ ነው ቃሉን የምትሰሙና የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ ቃሉን እንደሚያደርግ ሰው act አታድርጉ አይነት ነገር ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ የእግዚአብሔር ቃል በሕይወታችሁ ላይ እንዲሰራ እናገራለሁኝ። ቃሉን በመስማት ውስጥ መልካም ነገር ብዙ አለ። ውጤትና ፍሬ ያለው ግን በማድረግ ውስጥ ነው። ፍሬ ማግኘት የሚፈልግ ሰው ሆነ አንድ ሰው የእግዚአብሔርን ቃል ሰምቶ በማድረግ የበረታ መሆን አለበት። የበረታችሁ ካልሆናችሁ፣ ቃሉን በማድረግ የጨከናችሁ ካልሆናችሁ ያ ቃል የሚናገረውን ነገር መውረስ አትችሉም። እበረታለሁ በሉ እስቲ። ቃሉን ሰምቼ በሉ እስቲ፣ በማድረግ በሉ እስቲ፣ እበረታለሁ በሉ እስቲ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 21 ላይ መጽሐፍ ቅዱስ ሲናገር እነዛ የኤማሁስ መንገደኞች ላይ ኢየሱስ ተገናኛቸው። አንዳንዶቻችሁን እንደዚህ እየተገናኘ ያበርታችሁ፣ በእውነት ከመንገድ ሁሉ ይመልሳችሁ። ኢየሱስ ቸር አይደለ? እርስ በርሳቸው ይነጋገራሉ። እኛ ግን ተስፋ አድርገው ነበር፣ እስራኤልን ይቤዣል ብለን ነበረ፣ እሱ ግን ሞተ። ተስፋ አድርገነው ነበር ምናምን እያሉ ሲሄዱ ኢየሱስ እየጠወለጋችሁ ስትሄዱ አላቸው፣ የምትነጋገሩት ነገር ይሄ ምንድን ነው አላቸው። ሰው እየጠወለገ ሲሄድ ተስፋ እየቆረጠ ነገር ነው የሚያወራው። By the way ወዳጅነት፣ ጓደኝነት የምትሰሙት ሰው ራሱ ሊያበረታችሁ የሚገባ አይነት ሰው መሆን አለበት። ዝም ብሎ ጥውልግ ያለ ወሬ የሚያወራ ሰው ጋር ካላችሁ ነገ ትጠወልጋላችሁ። እናንተም ነገ ጠውላጋ ወሬ ማውራት ትጀምራላችሁ። ጠውለግ ያለ ወሬ ማለት ከእግዚአብሔር ስታንዳርድ የወረደ ማለት ነው በእኔ ትርጉም። እግዚአብሔር ከሚያስበው ነገር፣ እግዚአብሔር ከሚናገረው ነገር ዝቅ ያለ ነገር ማሰብ ትጀምራላችሁ፣ ማውራት ትጀምራላችሁ። ይጋባል። ብረት ብረትን እንደሚስለው ባልንጀራ ባልንጀራውን ምን ይለዋል? ይስለዋል። ሁለቱም አንድ አይነት ወሬ ያወራሉ። እየጠወለጉ ይቤዠናል። አንዱ እንኳን አረ ይቤዠናል፣ እመጣለሁኝ፣ በገሊላ እቀድማችኋለሁኝ ምናምን ብሏል እኮ ያለ ሰው የለም እኮ። አብረው አዎ ይቤዠናል እኛ ብዬ ነበር። እኔ እንደውም ተስፋ አድርጌው ነበረ። እሱም ይሄ ሮማውያኑን እንኳን ይገላግለኛል ብዬ ነበረ፣ ስልጣን ይሰጠኛል ብዬ ነበር ምናምን የሚሉ አይነት ይመስለኛል። ግን እየጠወለጋችሁ ስትሄዱ የምትነጋገሩት ነገር ይሄ ምንድን ነው አላቸው። ከዛ እነሱ አዩትና አንተ ደግሞ በዚች ሀገር አንተ አዲስ ነህ እንዴ አሉት። እንግዳ ነህ እንዴ?
ከዚህ 3 ቀን በፊት የሆነውን ነገር አታውቅም አሉት ማለት ነው። ምንድን ነው የሆነው? ኢየሱስ ራሱ ላይ ሆኖበት ምን ምን ሲላቸው በቃልና በስራ ብርቱ ስለነበረው ነብይ ነው አሉት። ኢየሱስ ያድናል። ሃሌሉያ። የናዝሬቱ ኢየሱስ የንግግር ሰው አይደለም። በንግግርና በተግባር የተገለጠ ሰው ነው። ኢየሱስ ያድናል። ሃሌሉያ። በጌታ በኢየሱስ ስም በእግዚአብሔር ቃልና በስራ የበረታችሁ ሁኑ።
ይኸው በሰውና በእግዚአብሔር ፊት አሉት ይላል። ዝም ብሎ በሰው ፊት እንዳይመስላችሁ። በሰውና በእግዚአብሔር ፊት በቃልና በስራ ብርቱ ስለነበረው ነቢይ አሉት ይላል። ነዋ አሉት ሲሉት ከዛ ኢየሱስ ምን ይደረግ እኔ እኮ ነኝ አላላቸው።
በሕግና በነቢያት የተጻፈውን ሁሉ እየተረጎመ እያብራራ እየነገራቸው ሲሄድ ውስጣቸው ይግላል። ማካታያ ዛሬ የእግዚአብሔር ቃል ውስጣችሁን እንዲያግለው እናገራለሁ። ውድ የሆነው የጌታ ቃል፣ በጣም የምናከብረው የጌታ ቃል ውስጣችሁን ያንድደው በጌታ በኢየሱስ ስም።
ውስጣቸው ተቃጠለባቸው፣ ነደደ። ግን መገለጡ አልመጣላቸውም። ኢየሱስ እንደሆነ ምን አላሉም ይላል፣ አላወቁም። ዓይኖቻቸው ፈዘው ነበርና ይላል። አንዳንዱ ሰው ዓይኑ ፍዝዝ ካለ አሁን በጉባኤ የሚደረገውን ምንድን ነው ቆይ የሚወድቁት የሚወዛወዙት ፕሮቶኮላቸውን አይጠብቁም እንዴ? ምን ዓይን ሲፈዝ እኮ ነው እንዲህ የምትሆነው እኮ ፍዝዝ ስትል
አይታይማ፣ አይታይማ። ለእነሱ እኮ ኢየሱስ አልታያቸውም። የሆነ ሰው ነው የታያቸው አይደለም ወይ? ቃሉን ሲተርክላቸው ሲነግራቸው የሆነ ነገር ሲላቸው
እንደው ቢያንስ ረጅም መንገድ ሲኬድ በድምፅ እንኳን አይታወቅም እንዴ? ዓይን ቢያዝ አሁን እኔ ፓስተር ዓይኔ ባያይ እና እሷ መታ ፓስተርዬ ብትለኝ ገና ማን እንደሆነች አውቃታለሁ። ድምጿን ምን እለዋለሁ? ያ ጌታ 3 ዓመት ተኩል አብሯቸው ኖሮ ሲያስተምር ሲናገር ኖሮ ዓይናቸው ተያዘ አለን፣ ጆሮአቸው አይለየው። Spiritual ነገር እንደሆነ ማወቅ አለባቸው።
አላወቁም። ከዛ በቃ ወደ ሩቅ ሀገር የሚሄድ መሰላቸው ይላል። ያንን መንደር አልፎ የሚጓዝ መሰላቸው እና አብረን እንደር አሉት። እሺ አለ። ዛሬ ለእናንተ እንደዚህ ይሁንላችሁ። ዛሬም ቤታችሁ ይግባ። ዛሬም እስከ መጨረሻው መጥቶ አይናችሁን ይክፈተው። በጌታ በኢየሱስ ስም እጸልያለሁ። አላወቁኝም አልተረዱኝም ብሎ ትቷችሁ አይሄድምና ዛሬ በኢየሱስ ስም እስከ መጨረሻው መጥቶ ተጠግቶ አይኖቻችሁን ያብራላችሁ።
ሕጉን ተርኮ ነቢያትን አውርቶላቸው ምናምን ሳያውቁት ሲቀር አያናድዱ? ግን ኢየሱስ አይተወንም፣ አይተወንም። ባልገባን ጊዜ አልተወንም፣
አይጥላችሁም፣ አልተረዳኝም ብሎ እስከ መጨረሻው መጥቶ ሚሄድ መሰላቸው እነሱ። ከዛ እባክህ ግባ አሉት፣ ገባ። ከዛ ራት ሰዓት ደረሰና መብላት ሊጀምሩ ሲሉ
ቆርሶም አከበሩት። እንዴት እንዳከበሩት አላውቅም፣ ግን አክብረው እሱ ባርኮ እንዲሰጥ ፈቀዱ። ቆርሶ ሲሰጣቸው ቡም አይናቸው በራ።
ጌታ ነው ጌታ ነው አሉ። ለካ በመንገድ ስንሄድ ልባችን የሚቃጠልብን የነበረው እሱ ነው እንዴ ምናምን አሉ ማለት ነው። ኢየሱስ ያድናል። ዛሬ እናገራለሁ በጌታ በኢየሱስ ስም የሆነ ሰው ከእጁ ይቀበላል፣ አይኖቹ ይከፈታሉ።
ኢየሱስ በስራው በተግባር ብርቱ ነብይ ነው። ብርቱ ነው። አልሰማህም አንተ? በቃ በቃልና በስራ ብርቱ ስለነበረው አሉት ይላል። ታውቃላችሁ እነ ጴጥሮስ ራሳቸው፣ ጴጥሮስ እና ዮሐንስ ናቸው። ዮሐንስ ወንጌል ምዕራፍ 3 ላይ ተአምራት ሰሩ። ተአምራት ሰሩና ለእናንተም እንደዚህ ይሁንላችሁ። ተአምራት ሰሩና ሽባውን ተረተሩት፣ ወደ መቅደስ ገባ፣ ዘለለ፣ እግዚአብሔርን አመለከ። ከዛ በኋላ ጸሐፍቶቹ ጠሩ፣ ያዟቸውና ሁለተኛ ሁለተኛ በዚህ ስም ትናገሩና ዋ አሏቸው ይላል መጽሐፍ ቅዱስ። ከዛ